የአማራ ፋኖ በጎጃም ያወጣው መግለጫ ጉራማይለ ሀሳቦችን እያስተናገደ ይገኛል። የአማራ ፋኖ በጎጃም ያወጣው መግለጫ በዳውድ ኢብሳ ከሚመራው ኦነግ፣ በመረራ ጉዲናና ጀዋር መሐመድ ከሚመራው ኦፌኮና በጃልመሮ ከሚመራው ሸኔ ጋር በጋራ ለመስራት በድርጅቱ ወስነናል ብሏል። ይህ መግለጫ ሀሳብም በበርካቶች ዘንድ በተለይም አማራዊ አቅምን ፈጥሮ ከፍተኛ ሰቆቃ ውስጥ ያለውን ሕዝብ ከገባበት ቀውስ ለማውጣት መሰራት አለበት፣ ከተደራጁ ሌሎች ፖለቲካ ኃይሎች ጋር ከሚደረግ ጥምረት፣ ውህደትና አንድነት በፊት ቅድሚያ የራስን አማራዊ የቤት ስራ መስራት ይቀድማል የሚልና በሌላኛው ወገን ደግሞ በአዎንታ ተቀብለው የራሳቸውን ሀሳብ የሰነዘሩም አሉ። በኦሮሞ ፖለቲካ ምሁራንና ፖለቲካ ፓርቲዎች የወጣውን መግለጫ፣ የአማራ ፋኖ በጎጃም የሰጠውን ምላሽና የተነሱ ጉራማይሌ ክርክርና ውይይት ሀሳቦችን በየፈርጃቸው እናደርሳችኋለን። የአማራ ፋኖ በተለያዩ ግንባሮች ካገዛዙ ኃይሎች ጋር ባደረጋቸው ተጋድሎች በርካታ ወታደራዊና ፖለቲካዊ ድሎች ያስመዘገበባቸው ዜናዎች ተደምጠዋል። በአስከፊው ስርዓት አፈና ውስጥ ያለውና ከግንባር አረር መትረፍ የቻለው ያገዛዙ ኃይልም ፋኖን እየተቀላቀለ መሆኑ ተሰምቷል። በጎንደር ቀጠና ከፍተኛ የመከላከያ አዛዥ ከነሙሉ አጃቢዎቹ የተመታበትንና የቀጠናውን አሁናዊ የግንባር ትንቅንቅ በቆይታችን እናደርሳችኋለን። በሸዋ ቀጠናም ባለው የመረጃ ቆይታችን እንደዚሁ ካንኮበር እስከ ጣርማበርና መንዝ በተዘረጋው የግንባር ተጋድሎ የመከላከያ ሰራዊት የኮማንዶ አባላት ፋኖን የተቀላቀሉበትን በከተማ የተሰራውን አስደማሚ ኦፕሬሽንና ድሎቹን እንደዚሁም የቀጠናውን አሁናዊ ወታደራዊ ውጥረት እንመለከተዋለን። የተወደዳችሁ ቤተሰቦቻችን እነዚህንና ሌሎችንም በርከት ያሉ አሁናዊ መረጃዎችን የያዝንበት የዕለቱ ጥንቅራችን ከዚህ ሰዓት ጀምሮ በተለያዩ ጉዳዮች ወደ እናንተ መድረሱን ይቀጥላል። መረጃዎቹን ለበርካቶች እያጋራችሁ አብራችሁን ትቆዩ ዘንድ ግብዣችን ነው። መልካም ቆይታ እንመኝላችኋለን። የአማራ ፋኖ በጎጃም ያወጣው መግለጫ በአዎንታም ባሉታም መነጋገሪያ ሆኖ ቀጥሏል። እዙ ባወጣው መግለጫ ላይ በዳውድ ኢብሳ ከሚመራው ኦነግ፣ በመረራ ጉዲናና በጀዋር መሐመድ ከሚመራው ኦፌኮና በጃልመሮ ከሚመራው ሸኔ ጋር ለመስራት እንደ ድርጅት ወስነናል ብሏል። የአማራ ፋኖ በጎጃም በመግለጫው ካነሳቸውና በቅሬታ ከተነሱበት ሀሳቦች መካከል የኦሮሞ ምሁራንና የፖለቲካ ፓርቲዎች ያላቸውን ልዩነቶች አጥብበውና የኦሮሞን አንድነት ፈጥረው ባወጡት የቀጣይ የፖለቲካ ተግባር መግለጫቸው ያላቸውን የሀገራዊ አንድነት ጥሪ ለኢትዮጵያ ሕዝብ እንደ ሕዝብ እንጂ ለፖለቲካ ኃይሎች በሚል አንድም ቦታ ላይ ባልጠቀሱበት ሁነት ለምን የአንድነት ጥሪያችሁን ተቀበልናል የሚለው ነው። ከዚህ ባሻገር የአማራ ልጅ በኦሮሚያ ምድር አይወለድም እያሉ ማህፀን እየሸለቀቁ ጽንስ ለውሻ ሲጥሉ ከነበሩና ዛሬም ከዚሁ ግብራቸው ካልተላቀቁ አምሳል አራዊቶችና የአማራ ሕዝብ በህልውና ትግሉ ድል ሊያደርጋቸው ከሚገቡ እንደ ሸኔ አይነት ካሉ ኃይላት ጋር በመጣመርና አንድነት በመፍጠርስ የሚገኝ ስኬትና የሚመጣ ድል አለ ወይ የሚለውና በፖለቲካ ልሂቃንና በፖለቲካ ፓርቲዎች ሁሉን አቀፍ አንድነት የፈጠሩ ኃይላት ጋር የመሄድ ፍላጎት እንኳን ቢኖር ከተሸነሸነ የፋኖ አንድነት ጉዞና ግንኙነት ይልቅ አማራዊ አንድነትን ማጠናከር አይቀድምም ወይ የሚለውም ሌላኛው ሀሳብ ነው። በሌላኛው የሀሳብ ጎራና ወገን ደግሞ አማራ ከሌሎች የኢትዮጵያ ፖለቲካ ኃይሎች ጋር መስራት አለበት፣ ጥምረትና አንድነትን መፈጠር አለበት የሚል ሀሳብ ያነሳው ኃይልም የሚያነሳቸው ተጨማሪ ሀሳብና ተጠይቆች አሉ። በተለይም አማራዊ አንድነት ፈጥሮ ህዝባዊ ዓላማና ግብን አስቀምጦ በተደራጀና ፍላጎትን ማስተግበር በሚችል ሁሉን አቀፍ አቅም ከየትኛውም የፖለቲካ ኃይል ጋር መገናኘት፣ መጣመርና መዋሃድ የፖለቲካ መንገድ ነው የሚል ነው። እንዲህ መሰል ግንኙነቶችን ለማድረግ አማራዊ የውስጥ የቤት ስራን ጠንቅቆ የተደራጀ አማራዊ አቅም መፍጠርና የጠራና የጋራ የትግል ዓላማን ሰንዶ ትልቁን አማራ የሚመጥን፣ ስብራቱን የሚጠግን፣ እንባውንም የሚያብስ፣ የገዘፈውን የህልውና ስጋትን መቀልበስ የሚችል አቅም ፈጥሮ መገናኘት እንጂ ተናጠላዊ በሆነና አማራዊ የጋራ አቅም ባልተፈጠረበት ሂደት የሚደረጉ ግንኙነቶች ከሌሎች ፍላጎት ማስተግበሪያነት የዘለለ ሚና ሊኖረው አይችልም የሚል ነው። የኢትዮጵያ የፖለቲካ ኃይሎች አብይ አህመድን ለማስወገድ ትብብር ማድረግ እንዳለባቸው ከዚህ ቀደም በተደጋጋሚ የገለጽነውና አቋም የያዝንበት ጉዳይ ነው ያለው የአማራ ፋኖ በጎጃም እስካሁን ባለው ሂደት አገዛዙን የሚታገሉ ኃይሎች መተባበር እንዳለባቸው በልሂቃኑ በኩል እየተደረጉ ያለ ጥሪ ለሚፈጥረው ተጨባጭ ትብብር ገንቢ ሚና የሚጫወት መሆኑን ተገንዝበናል። ጸረ ብልጽግና እንደሚያደርጉ ከገለጹ የኦሮሞ የፖለቲካ ኃይሎች በኩል እየተደረጉ ያሉ የትብብር መንፈስና የጋራ አቋምም በመልካም የምናየው መሆኑን እናሳውቃለን ብሏል። ሆኖም ከላይ እንደተነሳው የኦሮሞ ምሁራንና የፖለቲካ ፓርቲ ተወካዮች ስምምነትና ውሳኔዎቻቸው ላይ ባወጧቸው መግለጫዎች የትኛውም ክፍሉ ላይ ስለ ፖለቲካ ኃይሎች ትብብርና አጋርነት አላነሳም። ራሱን እንደ ብቸኛ ታጋይና የፖለቲካ ተቋምና ኃይል ቆጥሮ ግን መላውን ኢትዮጵያውያን እንደ ሕዝብ አብረውት እንዲሰሩ ጥሪ አቅርቧል። ይህ ኃይል በቀጣይም ቢሆን ግንኙነቱን ማሸነፍ ከሚችለው፣ ሊታዘዙትና ሊላላኩት ከሚችሉ፣ ጥያቄያቸው ባይመለስም ቀየሜታና አመፃ ሊያደርጉበት አቅም ከማያገኙ የተበጣጠሱ ኃይላት ጋር እንጂ ከራሱ ፍላጎትና የፖለቲካ መንገድ ባሻገር የገዘፈ አቅምን ይዘው ህዝባዊ ጥያቄዎቻቸውን ሊያስመልሱ ከሚችሉ ኃይላት ጋር ጥምረት፣ ውህደትና አንድነትን ያደርጋል ተብሎም አይጠበቅም። ይህን ተንተርሰውም በሀገር አሜሪካ ዋሽንግተን ተሰባስበው የመከሩበት የሀሳብ መቋጫ መግለጫቸው እንዲህ ይደመጣል። የኦሮሞ ምሁራንና የፖለቲካ ፓርቲ ተወካዮች እንደ አውሮፓውያኑ የዘመን ቀመር ህዳር 31 ቀን 2025 በሲያትል ዋሽንግተን ግዛት በመገናኘት በኦሮሚያ፣ ኢትዮጵያና የአፍሪካ ቀንድ ጉዳዮች ላይ ሰፊ ውይይትና ትንተና ካደረግን በኋላ ከዚህ በታች በተዘረዘሩት ጉዳዮች ላይ ተስማምተን ውሳኔዎች ላይ ደርሰናል ብለዋል። አንደኛ፣ አሁን በኢትዮጵያ ያለው አገዛዝ የኦሮሞን ሕዝብ ከዚህ በፊት ታይቶ ለማይታወቅ ሰቆቃና ጭቆና እንዳጋለጠው ተገንዝበን ይህ አገዛዝ መወገድ እንዳለበት ተስማምተናል። ይህ ቡድን ጸረ ኦሮሞ ተግባራትና ፖሊሲዎችን እየፈጸመ በዚህ ብሔር ውስጥ ለመደበቅ እያደረገው ያለውን ሙከራ አጥብቀን እናወግዛለን። በተመሳሳይ አንዳንድ ወገኖች ይህን ቡድን በተሳሳተ መንገድ የኦሮሞ መንግስት ብለው መጥራታቸው ከነባራዊ እውነታው የራቀና ተቀባይነት የሌለው ነው። ሁለተኛ፣ የአብይ አህመድ ጨቋኝ አገዛዝ በሁሉም የሀገሪቱ ብሔረሰቦች ላይ እያደረሰ ያለውን ጉዳት አጥብቀን እናወግዛለን። ሶስተኛ፣ የኦሮሞ ፖለቲካ ድርጅቶች ኦፌኮ፣ ኦነግና የኦሮሞ ነጻነት ሰራዊት፣ እነሱ ሸኔ ማለታቸው ነው፣ አስፈላጊውን ለውጥ ለማምጣትና መጪውን ሽግግር ስኬታማ ለማድረግ በተደራጀ መንገድ የሚያደርጉትን እንቅስቃሴ በሁሉም ዘርፍ ለመደገፍ ተስማምተናል። አራተኛ፣ የአብይ አህመድ መንግስት በስልጣን ላይ ለመቆየት ከተጠቀመባቸው ስልቶች አራተኛ፣ የአብይ አህመድ መንግስት በስልጣን ላይ ለመቆየት ከተጠቀመባቸው ስልቶች አንዱ በህዝቦች መካከል ግጭቶችን መፍጠር ነው። በዚህም መሰረት በኦሮሞና በወንድማማች ህዝቦች መካከል ጥርጣሬና ግጭት ለመፍጠር ያለመ መሆኑን በመረዳት ሁሉም የሀገሪቱ ህዝቦችና ዜጎች ይህን እኩይ አገዛዝ ለመለወጥ ከመቼውም ጊዜ በላይ ወቅታዊ ትብብር እንዲያደርጉ ጥሪያችንን እናቀርባለን። እዚህ ጋር ልብ መባል ያለበትና ቀድመንም ባነሳነው ጉዳይ እነዚህ ኃይሎች ጥሪ ያቀረቡት ለመላው ኢትዮጵያውያን እንጂ ለፖለቲካ ኃይሎች አይደለም። ሀሳባቸውም እንዲህ ነው። በዚህ መሰረት በኦሮሞና በወንድማማች ህዝቦች መካከል ጥርጣሬና ግጭትን ለመፍጠር ያለመ መሆኑን በመረዳት ሁሉም የሀገሪቱ ህዝቦችና ዜጎች ይህንን እኩይ አገዛዝ ለመለወጥ ወቅታዊ ትብብር እንዲያደርጉ ጥሪያችንን እናቀርባለን ብሏል። ይህ ለፖለቲካ ተቋማትና ኃይላት የቀረበ ጥሪም አይደለም። ራሳቸውን እንደ ብቸኛ የፖለቲካ ተቋምና ኃይል አድርገው ሌሎች ኢትዮጵያውያን ግን ከእነርሱ ጋር እንዲተባበሩና አጋርነትን እንዲፈጥሩ ጥሪያቸውን አቅርበዋል። አምስተኛ፣ የአብይ አህመድን ብልጽግና መንግስት የሚያገለግሉ ወታደራዊና የፖለቲካ ኃይሎች የአገዛዙን ስልጣን ከመጠበቅ የህዝብን ጥቅም ወደ ማስከበር እንዲሸጋገሩ ጥሪ እናደርጋለን ብለዋል። ስድስተኛ፣ በኦሮሞ የፖለቲካ ኃይሎች መካከል የተጀመረው ውይይት እንዲቀጥልና ከሌሎች የሀገሪቱ ህዝቦችና ዜጎች ጋር ምክክር ለማድረግ ተስማምተናል። ሰባተኛ፣ የአብይ አህመድ አገዛዝ እድሜውን ለማራዘም በህዝቦች መካከል ግጭት በመፍጠር መፈናቀልን ሲፈጥር የቆየና በመፍጠርም ላይ ያለ መሆኑን በመረዳት ህዝቡም ይህንን ስልት ተገንዝቦ በመካከሉ ያለውን አንድነትና ወንድማማችነት እንዲጠብቅ ጥሪያችንን እናቀርባለን። ስምንተኛ፣ የአብይ አህመድ አገዛዝ ከላይ የተዘረዘሩትን ወንጀሎች የኦሮሞን ህዝብ ጨምሮ ሁሉንም የአገሪቱ ህዝቦችና ዜጎች ላይ እየፈጸመ ያለ መሆኑን በመረዳት መጪው ለውጥና ሽግግር ስኬታማ እንዲሆን የኢትዮጵያ አጎራባች ሀገሮችና የዓለም አቀፍ ማህበረሰብና ተቋማት አስፈላጊውን ጫና እንዲያደርጉ እንጠይቃለን። በመጨረሻም የተደረጉትን ውይይቶች የሚያካሂድና የተደረጉትን ውሳኔዎች ለማሳካት አስተባባሪ ኮሚቴ ተቋቁሞ ስራ እንዲጀምር ተደርጓል ብሏል። ይህንን ተከትሎም የአማራ ፋኖ በጎጃም ባወጣው መግለጫ በእኛ በኩል በኢትዮጵያ አንድነትና ህልውና ላይ የሚያምኑ፣ በአማራ ላይ መዋቅራዊና የህልውና አደጋ መድረሱን የሚቀበሉ፣ በብሔር ብሔረሰቦች እኩልነትና ፍትህ ላይ የሚያምኑና በአብይ አህመድ አገዛዝ መወገድ ላይ የሚያምኑ የኢትዮጵያውያን ኃይሎች ለሚያደርጉት ተጨባጭ ትብብር ዝግጁ መሆናችንን እናረጋግጣለን ብለዋል። የተነሱት ጉራማይሌ መልክ ያላቸው የውዝግብ ሀሳቦችም ከዚህ ይቀዳሉ። የአማራ ፋኖ በጎጃም ባወጣው መግለጫ በኢትዮጵያ አንድነትና ህልውና ላይ የሚያምኑ፣ በአማራ ላይ መዋቅራዊ የህልውና አደጋ መድረሱን የሚቀበሉ፣ በብሔር ብሔረሰቦች እኩልነትና ፍትህ የሚያምኑና በአብይ አህመድ አገዛዝ መወገድ ላይ የሚያምኑ የኢትዮጵያ ኃይሎች ለሚያደርጉት ተጨባጭ ትብብር እናረጋግጣለን ያለበት ሀሳብ እውነትስ በዳውድ ኢብሳ የሚመራው ኦነግ፣ በመረራ ጉዲናና ጀዋር መሐመድ የሚመራው ኦፌኮና በጃልመሮ የሚመራው የሸኔ ቡድን በኢትዮጵያ አንድነትና ህልውና ላይ የሚያምን፣ በአማራ ላይ መዋቅራዊ የህልውና አደጋ መድረሱን የሚቀበል፣ በብሔር ብሔረሰቦች እኩልነትና ፍትህ ላይ የሚያምን ኃይል ሆኖ ለአጋርነት ይበቃል የሚለው የአማራ ፋኖ በጎጃም ላወጣው የአጋርነት መግለጫ የተነሳበት ሌላኛው ጉራማይሌ ሀሳብ ነው።
በሌላኛው የግንባር ተጋድሎ መረጃዎች ስንቀጥል የአማራ ፋኖ ህዝባዊ ድርጅት አፋህድ ባወጣው የግንባር ተጋድሎ መረጃ በጀግናው ሰራዊታችን አይበገሬ ክንድ እረፍት ያጣው ራሱን የሀገር መከላከያ ሰራዊት ብሎ የሚጠራው ስብስብ በየቀኑ በሚደረጉ አውደ ውጊያዎች ላይ ከፍተኛ ቁጥር ያላቸው አባላቱ ሙትና ቁስለኛ እየሆኑ በመምጣታቸው መሳሪያቸውን እንደያዙ በየቀኑ የአማራ ፋኖ ህዝባዊ ድርጅት አፋህድ ሸዋ ጠቅላይ ግዛት እዝን እየተቀላቀሉ ይገኛሉ ብሏል። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር የ70 ለ70 ክፍለ ጦር ባደረገው ልዩ የከተማ ውስጥ የደህንነት ስራ የመከላከያ ኮማንዶ አባላቱ የክፍለ ጦሩ አካል የሆነችውን የናሁ ሰናይ ሻለቃን ከነሙሉ ትጥቃቸው መቀላቀላቸውን የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ የአጼ አምደ ጽዮን ኮር የሚዲያና ኮሚኒኬሽን ክፍል በምስል ማስረጃ አስደግፎ አድርሶናል። በኤፍራታና ግድም ወረዳ አጣዬ ከተማ የመሸገው ያገዛዙ ጥምር ጦር በ70 ለ70 ክፍለ ጦር ቃኝ አባላትና በናሁ ሰናይ ሻለቃ ተደጋጋሚ ምት እየደረሰበት በከፍተኛ የሽንፈትና ምሬት ስነ ልቦና ውስጥ መግባቱን ፋኖን የተቀላቀሉት የመከላከያ ሰራዊት የኮማንዶ አባላቱ ተናግረዋል ሲል ኮሩ ገልጧል። የኮማንዶ አባላቱ እንደተናገሩት በአብይ አህመድ የግል ጀነራሎች ስለ ፋኖ የሚነገረን ሁሉም የተሳሳተ መረጃ በተቋሙ ውስጥ እንድንቆይ ቢያደርጉንም እንደኛ እውነቱን ሲረዳ ለቆ የማይወጣ የመከላከያ ሰራዊት አባላት የለም። ሁሉም ባልተገባ ፕሮፓጋንዳና ሐሰተኛ መረጃ እንደዚሁም ለመውጣት አጋጣሚዎችን በማጣቱ ብቻ በመከላከያ ሰራዊት ውስጥ እንዲቆይ ተገዷል ብለዋል። የኮማንዶ አባላቱ በቆይታቸው በተቋሙ ውስጥ ያዩትንና የታዘቡትን ሲናገሩ በአሁኑ ጊዜ ያለው የመከላከያ ሰራዊት የሀገር ጠባቂ ሰራዊት ሳይሆን የአንድ ፓርቲ ወንበር አስጠባቂ መሆኑን በግልጽ ያየንበት፣ በተቋሙ ውስጥ የአንድ ብሔር የበላይነት የሚታይበት፣ በታሪክ ታይቶ በማይታወቅ መልኩ ሰራዊቱ በሕዝብ እንዲጠላ የተደረገበት፣ ሀገራችን ኢትዮጵያም በብልጽግናው አገዛዝ ዘመን የተዋረደችበት ጊዜ ነው ሲሉ በቁጭት ተናግረዋል ሲል የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአፄ አምደ ጽዮን ኮር የሚዲያና ኮሚኒኬሽን ክፍል ለመገናኛ ብዙሃን በላከው መረጃ ጠቁሟል። በጎንደር ቀጠና ባለው የግንባር መረጃ ያገባደድን ባለነው ሐምሌ ወር በዘመቻ ሰማዕታት ተጀምሮ በዘመቻ አማራነት የዓመቱ መዝጊያ ወደ ሆነው ነሐሴ ወር እየተሸጋገረ የሚገኘው የጀግናው ሰራዊታችን አማራ አቀፍ የተናበበ እንቅስቃሴ በዛሬው ዕለትም ጠላት ፈጽሞ ባልጠበቀው ቦታ ጊዜና ስልት ያልጠበቀውን ኪሳራ እንዲያስተናግድ አድርገነዋል ብሏል። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ አካል የሆነው የበጌ ምድር ክፍለ ጦር ጣና ብርጌድ በጣቁሳ ወረዳ ኩራባስ ላይ በሰራው ልዩ ኦፕሬሽን ከፍተኛ የመከላከያ አመራሮችን የጫኑ ሁለት ፓትሮሎች ከነአጃቢዎቻቸው ተመትተዋል ብሏል። ወታደራዊ ሳይንስን በቀሰሙና የረዥም ጊዜ የውጊያ ልምድ ባላቸው በአርበኛ ኮሎኔል አበራ ዛናው እቅድ መሰረት በተፈጸመው በዚህ ልዩ ኦፕሬሽን ኮሎኔል አሰግድ የተባለ የመከላከያ ሰራዊት ከፍተኛ መኮንንና በሁለት ፓትሮሎች አብረውት ሲንቀሳቀሱ የነበሩ ሌሎች አገዛዙ መኮንኖች ከነአጃቢዎቻቸው መመታታቸውን አስታውቋል። የታጠቋቸው የነፍስ ወከፍ መሳሪያዎችና አንድ ዲሽቃም ከጥቅም ውጭ ሆኗል ያለው የአማራ ፋኖ ህዝባዊ ድርጅት ይህ ልዩ ኦፕሬሽን በመደበኛነት ከምናደርገው ወታደራዊ እንቅስቃሴ በተጨማሪ የተለየ ሙያ፣ ስልጠና፣ ጥናት፣ ዝግጅትና አፈጻጸም የሚጠይቅ ልዩ ዘመቻ ወይንም special operation የማድረግ አቅም የተጎናጸፍን መሆናችንን ያስመሰከርንበት ነውም ብሏል። የአማራ ትግል በደሙ ከሚያገኘው ትሩፋትና ከሚያስመዘግበው እድገት ባሻገር ከማንም የተለየ ድጋፍ ሳይደረግለት እዚህ ደረጃ ላይ መድረሱ በማንነቱ የግፍ ጽዋ እየተጋተ ለኖረው ህዝባችን ትልቅ የምስራች ነው። የአማራ የህልውና ትግል ተሻጋሪ ነው የምንለውም ራሳችንን ችለን መሬት ላይ በምናደርገው ተጨባጭ እንቅስቃሴና በጽናትና በቁርጠኝነት እየታገልን በምናስመዘግባቸው ድሎች እንደሆነ ወዳጅም ጠላትም ሊያውቀው ይገባል ብሏል። የተወደዳችሁ ቤተሰቦቻችን ለሰዓቱ የያዝናቸው መረጃዎች ባደመጣችኋቸው መልኩ ተጠናቀዋል። ስለ አብሮነታችሁ እናመሰግናችኋለን። መልካም ጊዜ እንመኝላችኋለን።